ልክ እንዳሁኑ የመገናኛ ብዙኃንና የማህበራዊ ገጾች ባልነበሩበት ወቅት ከህጻናት እስከ አዛውንት ሁሉንም የህብረተሰብ ክፍል ተደራሽ ያደረጉ ዝግጅቶች በፋና ብሮድካስቲንግ ኮርፖሬት።
ህዝቡ ምን ይላል?
በእነዚህ 25 ዓመታት ውስጥ የባለሙያ እገዛን የሚሹ፣ የሌሎች አድማጮች ምክረ ሀሳብን የሚፈልጉ አስተማሪና አዝናኝ ጊዜያቶች በርካቶች የማይረሱት የጣቢያው ትውስታዎች ናቸው። በተለይም የባለሙያ እገዛን የሚሹ ለማህበረሰቡ ትልቅ የግንዛቤ እንዲሁም የመፍትሄ አቅጣጫን የሚነሳባቸው ዝግጅቶች በወቅቱ በርካቶችን ተጠቃሚ ማድረጉን ባለሙያዎቹ በራሳቸው አንደበት ይናገራሉ።
የራሳቸውን ፍላጎትና ሀሳብ ያንጸባርቃሉ። በዛኛው side፣ በሰዎቹ side ሆኜ ከሰማው በኋላ የባለሙያ አስተያየቱን ደግሞ ስሰማ ምክንያታዊና ትክክለኛ የሆነ ነገር ከደንቡ ከመመሪያውና ከሕጉ አንጻር እያጣቀሱ ሲሰጡ መልሱን ግንዛቤ ያገኘሁበትና ዛሬም ላለሁበት በሕግ ሙያ ውስጥ ወደ ሕግ ሙያ ውስጥ እንደገባ ካደረጉኝ ሁኔታዎች ውስጥ እንደዚህ አይነት መሰል ጥያቄዎችን በሚዲያዎችም በዚህ አጋጣሚ በመከታተል ምክንያት ነው በዚህ ህይወት ውስጥ ልገኝ የምችለው።
የሚዲያ ተቋም እንደመሆኑ አንጻር የሚዲያ ተቋም ሚናቸው የተለያዩ የመረጃ ስርጭቶችን ለማህበረሰቡ ማድረስ ከመሆኑ ጋር ተያይዞ የሚደርሱ ወይም የሚሰራጩ የመረጃ ፍሰቶች በየዕለት ተዕለት ህይወቴ ላይ ለውጥ ወይም ተጽዕኖ ሊፈጥሩ ይችላሉ ብዬ የማስባቸውን point ኦች ከሚዲያ ተቋሙ በመውሰድ የተሻለ ተጠቃሚ መሆን የምችልበትም፣ ስለ ነገሮች ያለኝ ግንዛቤ፣ ያለኝ እውቀት፣ የአስተሳሰብና የአመለካከት ሁኔታዬ መቀየር የሚችልባቸውን መንገዶች ሲያመቻች አስተውያለሁ። ማለት በተለያዩ ርዕሰ ጉዳዮች ላይ ይነገራሉ። ለነገሮች አዲስ የሆንኩባቸው በቂ እውቀትና ግንዛቤ ካላቸው አካላት፣ በተጨባጭ ከሚታዩና ከሚተገበሩ ነገሮች በሚተላለፉ ስርጭቶች አማካኝነት ለየዕለት ተዕለት ኑሮዬም ለስራዬ አስተዋጽኦ ሊያበረክት በሚችል መልኩ በርካታ መረጃዎችን ሳገኝ ወይም ስወስድ ከነበረባቸው የሚዲያ ተቋማት አንዱ ነው።
ሕግን ማወቅና ተግባራዊ ማድረግ ላይ በሕግ ዙሪያ የተሰሩ የጣቢያው የሬዲዮ ዝግጅቶች በእርግጥም ማህበረሰቡን አግዘውታል። ሕግ የተላለፈውንም ሆነ ተበዳይ ስለ ጉዳዩ በቂ ግንዛቤ እንዲኖራቸው ከማድረግ አኳያ የመገናኛ ብዙኃን ሚና ከፍተኛ በመሆኑ የፋና ብሮድካስቲንግ ኮርፖሬት በ25 ዓመታት ውስጥ የሰራው የግንዛቤ ክፍተቱን በእጅጉ ቀንሶታል።
በከፊል ያው ህብረተሰቡ ከሚሰማው ፕሮግራም አንጻር ብዙዎቹ ኃላፊነታቸውን፣ መብታቸውና ግዴታቸውን ተገንዝበውበታል የሚል እምነት አለኝ።
በጣቢያው ሲሰራ የቆየ እና አሁንም በትኩረት ከሚነሱ ዘርፎች ሌላኛው የስነ ልቦና ጉዳዮች ላይ ያተኮሩ ዝግጅቶች ናቸው። በስነ ልቦና ላይ የሬዲዮ አስተዋጽኦ በባለሙያ አንደበት።
በጣም ጥልቅ የሆኑ ማህበረሰቡ የማያስተውላቸው ነገር ግን የሚኖርባቸው ጉዳዮችን በመተንተንና ከባለሙያ ጋር ቅርርብ በማድረግ ለማህበረሰቡ በቂ የሚባል ግንዛቤና እውቀትን ማስጨበጥ የሚችልበትን እድል ፈጥሮ እንደነበር አስታውሳለሁ።
የአድማጩን ጓዳና ቋጠሮ በግልጽ ለመወያየት ሁነኛ መንገድ ለ25 ዓመታት ሲጓዝ የቆየው ፋና ብሮድካስቲንግ የበለጠ አድማጭ ተመልካቹን ለማርካትና ተደራሽ ለማድረግ ምን ማስተካከል አለበት? በተለይ ሙያዊ የሬዲዮና የቴሌቪዥን ዝግጅቶች ላይ።
ወደ ህብረተሰቡ ወርዶ ከህብረተሰቡ ደግሞ አስተያየቶችን እንደዚሁ እየተቀበለ ሊሻሻል የሚገባውትን ነገሮች እያሻሻለ ከህብረተሰቦቹ የተለያዩ ጥያቄዎችን እየወሰደ በሳል በሳል ባለሙያዎች፣ የህግ ባለሙያዎች ሀገራችን ውስጥ ስላሉ እነሱን እየጋበዙ ለህብረተሰቡ ንቃተ ህሊና ቢፈጥሩ ጣቢያው የተሻለ ስራ ይሰራል የሚል እምነት አለኝ። አሁን ከሚሰራው የበለጠም ደግሞ በዚህ መልክ ቢያሳትፍ በኢኮኖሚው እንደሚሳተፍ በስፖርቱም፣ በማህበራዊም፣ በፖለቲካውም ጣቢያው ላይ እንደሚንቀሳቀሰው ሚዲያው በህግ ዙሪያም እንደዚህ አይነት ፕሮግራሞች በቋሚነት በሬዲዮም ላይ በቴሌቪዥን ላይ የተለያዩ ዝግጅቶች ቢዘጋጁና ወደ ህዝብ ቢደርሱ ተገቢ የሆነ የህዝብ ንቃተ ህሊና ይፈጠራል የሚል እምነት ነው ያለኝ።
ወቅታዊ ነገሮች ላይ ብቻ ትኩረት በማድረግ የማህበረሰቡን መሰረታዊ የሚባሉ ነገሮች ሊዘነጉ የሚችሉባቸው አጋጣሚዎች ሊፈጠሩ ይችላሉ እና እንደ ፋና አይነት የሚዲያ ተቋማት ደግሞ ማድረግ የሚገባቸው ነገሮች ምንድን ነው? እንደዚህ አይነት ነገሮች የማህበረሰባዊ ትስስሮችና ስነልቦናዊ ማንነቱ በእያንዳንዱ ዕለት ተዕለት ዘገባዎች ውስጥ ሊካተት የሚችልበት መንገድ ቢኖር፣ ባይቆራረጥና ማህበረሰብን ትውልድን በተለይም የምንቀርጽበትን አድማስ እያሰፋን የምንሄድበትን ሁኔታዎች ብናመቻች የተሻለ መሆን ይገባዋል።